So hard for so many people. What a moment of inspiration from a 22-year-old who has just run the race of her life. Wow!
That
በትላንትናው ዕለት የ5000 ሪከርድ የሰበረችው አትሌት ለተሰንበት ግደይ እንግዲህ በትላንትናው ዕለት በኤርፖርት ምንድን ነው ያጋጠማት? ብዙ መጉላላት አጋጥሟት ነው ወደ ስፔን ያመራችው የሚባል ነገር አለና እሱን እስኪ ከደራርቱ ጋርም የተደረገው ቆይታ ሁሉንም ነገር አብረን እናያለን ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙት እንዴት ናችሁልኝ? እንግዲህ ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም የተዋጣላቸው አዳዲስ የመዝናኛ ወሬዎች ለእናንተ ፈጥኖ እንዲደርሱ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ እላለሁ። ወደ ጉዳዩ አመራን። መልካም ቆይታ። አትሌት ለተሰንበት ግደይ ማለት ነው በትራንስ ኢትዮጵያ ክለብ ውስጥ ታቅፋ ከብዙ ስልጠናዎች ወይ ደግሞ ከብዙ ውድድሮች በኋላ ዓለም አቀፍ ውድድሮችን የተሳተፈች ምርጥ አትሌታችን ነች። እንዲሁም በዓለም አቀፍ ዙሪያ ብዙ ሜዳሊያዎችን፣ ወርቆችን ያስገኘችና አገርን ያስጠራች ምርጥ አትሌታችን ነች። እንግዲህ ይህች አትሌት በትላንትናው ዕለት ማለት ነው ሪከርድ ሰብራለች። በዚህ ሪከርድ በመስበሯ ደግሞ ሁላችንም ተደስተናል። የሀገር ኩራት ነች። አገራችንንም አስጠርታልናለች። በጣም እናመሰግናታለን ማለት ነው። እንግዲህ በቦሌ ዓለም አቀፍ ኤርፖርት ብዙ መጉላላትን ደረሰብኝ ያለችው አትሌት ለተሰንበት ግደይ ማለት ነው። ጉዳዩ እንግዲህ በተለያዩ ነገሮች ቢሆንም ያው ጉዳዩ በጣም ከአቅማቸው በላይ እየሆነ ሲሄድ ወደ ደራርቱ ቱሉ ይደውላሉ ማለት ነው። ደራርቱ ቱሉም እንግዲህ ለኢትዮጵያ ቼክ እንደገለጸችው ማለት ነው እንግዲህ አትሌት ለተሰንበትና ማናጀሯ ኃይሌ ማለት ነው ባለፈው እሁድ ኤርፖርት ላይ ነን ግን ልንሄድ አልቻልንም ብለው ይደውሉልኛል አለች። እናም እኔም ጠየኳቸው፣ ያላሟላችሁት document ይኖር ይሆን እንዴ ብዬ ጠየኳቸው። እና እነሱም ደግሞ ሁሉንም ነገር አሟልተናል፣ ነገር ግን በጣም ግራ ገብቶናል ምን እንደምናደርግ ብለው ይሉኛል። እኔም ተነስቼ ወደ ኤርፖርት አመራው። ኤርፖርት ስደርስ ጉዳዩ ከጤና ሚኒስቴር ቢሮ የተጻፈ ደብዳቤ ነበረ። እናም ያ ደብዳቤ አላሳየችንም የሚባለው ነገር ነው። እሷ ደግሞ አትሌቷ ለተሰንበት ግደይ ማለት ነው፣ ይህ ደብዳቤ ይሄውልሽ ለነሱም ደግሞ አሳይቻቸዋለሁ ብላ ነገረችኝ። ጉዳዩ በጣም ትልቅ ነገር አይደለም። አትሌትና ሌላ ነገር መገናኘት የለበትም፣ ስፖርትና ሌላ ነገርም መገናኘት የለበትም ያለችው ደራርቱ ቱሉ ነች። እንግዲህ ከዛም በመቀጠል እንግዲህ አትሌት ለተሰንበት ያው ወደ ሀገሯ ትመለሳለች። ስለዚህም በምትመለስበትም ወቅት ይቅርታ መጠየቅ ያለበት አካል ይቅርታ እንዲጠይቃት ብላለች ማለት ነው። እንግዲህ አትሌት ደራርቱ ቱሉ ያስተላለፈችው ምርጥ መልእክት ነው። ስፖርትና ሌላ ነገር ባይገናኝ መልካም ነው። በተለይም በዓለም አቀፍ ዙሪያ ሀገራችንን የሚያስጠሩ አትሌቶች ላይ ምንም አይነት እንግልትና ሌላ ነገር ባይደርስ መልካም ነው። ለሀገራችንም ኩራት ናቸው። ኢትዮጵያ ሀገራችን በአሁኑ ሰዓት በምትጠራው በአንድ ባለችን በአትሌቲክስ ዙሪያ ስለሆነ ያውም በሩጫ ማለት ነው። ስለዚህ በእነዚህ ሰዎች ላይ ምንም አይነት ነገር ባይደርስ መልካም ነው እንላለን። እንግዲህ በድጋሚ እንኳን ደስ አላችሁ ለመላው ኢትዮጵያውያን ማለት ነው፣ በሀገርም በውጭ ሀገርም ለምትኖሩ በአጠቃላይ ማለት ነው። እንግዲህ መረጃውን ከወደዳችሁት like አድርጉት። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።